ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ያው አባት አይከሰስ ሰማይ አይታረሳል የሚባለው። ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። Like በማድረግ ደግሞ ይህንን ቪዲዮዬ ለፋሲካ ቲዩብ እንድታደርሱላት በአክብሮት እጋብዛችኋለሁ። ሶስተኛ ደግሞ ሀሳብ አስተያየት ካላችሁ በተለይ ለፋሲካ ይጠቅማል ያላችሁትን comment ላይ አሳውቋት ማለት ነው። እሷ ይህንን ቪዲዮ አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። እናንተ ብትሆኑ ምን ታደርጋላችሁ ስላለች እንግዲህ ሀሳባችንን እናስቀምጣለን። በመጀመሪያ ፋሲካዬ ይህንን ቪዲዮ የምታዩ ከሆነ በጣም ደስ ይለኛል፣ ቪዲዮን ደርሶሽ ካየሹ ማለት ነው። እና ሲቀጥል በሆነው ነገር በደረሰብሽ እንዳጠቃላይ ባለቀሽው ነገር ወላሂ በጣም አዝኛለሁ። በጣም ስሜትሽ እኔ በጣም ነው መጋራሽ። ይሄ እኔ ብቻ ሳልሆን ብዙ እህትና ወንድሞች በጣም ነው የሚረዱሽ። ምክንያቱም ስደትን የሚያውቀው፣ የስደትን ድካም የሚያውቀው፣ የስደትን ልፋት የሚያውቀው፣ የስደትን ውጣ ውረድ የሚያውቀው ስደትን የቀመሰ ሰው ብቻና ብቻ ነው። ማንም ሰው ስደትን ያላየ፣ በተለይ የአረብ ሀገርን ድካም፣ የአረብ ሀገርን ውጣ ውረድ፣ የአረብ ሀገርን ልፋት ያልቀመሰ ሰው ስደት እንዲህ እንዲህ ነው፣ ይሄ ንብረቴ እኮ የገዛሁት እንዲህ እንዲህ አድርጌ ነው፣ እንዲህ እኮ ደክሜ ነው፣ እንዲህ ለፍቼ ነው፣ እንዲህ እንቅልፌን ትቼ ነው፣ እንዲህ ተሰድቤ ወጥቼ ወርጄ ነው ብለሽ ብቲ ወላሂ ማንም አያምንሽም። ማንም ማለት ነው። ስደት የቀመሰ ሰው ግን እንኳን አይደለም ነግረሹ ሳትነግሩ ስሜትሽን አይቶ ይረዳሻል። ወጥተሽ ስታለቅሺ በጣም ነው እኔ ውስጤን ነካሹ፣ ወላሂ ላዚም በጣም ማለት ነው። ምክንያቱም እንዴት ሆነን እንደምናገኘው፣ እንዴት ሆነን ለፍተን እንደምናመጣው እኛ እህቶች ነው የምናውቀው። በተለይ አረብ ቤት ተቀምጠሽ እንደ ሌሎቹ እንኳን ወጥተሽ ሳትዝናኝ፣ እረፍት ሳያምርሽ፣ መዝናናት ሳያምርሽ፣ አረብ ቤት ቁጭ ብለሽ ኢጃዛ ሳትውጪ ሳትዝናኝ ወርሽን ጠብቀሽ ያገኘሽውን ገንዘብሽ ከዛ የሆነ ነገር ላይ አውለሹ የሆነ ሰዓት ላይ የለም ስትባይ የሚሰማሽን ስሜት ብዙዎቻችን እንረዳሻለን። ገንዘቡን እንዴት ሆነሽ እንዳገኘሽው እኔ ስለማቀው፣ ምክንያቱም አንቺ ባገኘሽበት መንገድ እኔም ስላገኘሁ ገንዘቡን ማለት ነው። ነገር ግን ተዝናንተሽ ወጥተሽ ወርደሽ life ሽን ስደት ላይ እንደፈለግሽ ቀጭተሽ በልተሽ ጠጥተሽ እንደፈለግሽ ተዝናንተሽ የሆነ ገንዘብ አምጥተሽ የሆነ ነገር ላይ ብታውዪው ምንም ላይመስልሽ ይችላል። ምክንያቱም በቀላል ገንዘብ ስላገኘሽ ማለት ነው። ነገር ግን እንደዚህ ለፍተንና ጥረን ደክመን የምናገኛት ገንዘብ የሆነ ነገር ላይ ስትውል ደስተኛ የምንሆነው እኛንን። የለም ስትባይም ደግሞ ውስጥሽ የሚሰበረው፣ ቅስምሽ የሚያዝነው፣ ቅስምሽ የሚሰበረው፣ ያልሆነ ስሜት የሚሰማሽ የዛም ያክል ነው። በተለይ በተለይ ደግሞ በቤተሰብ እንደዛ አይነት ክደት ሲፈጸምብሽ በጣም ያማል። እንዲሁም በባዳ ይሻላል ብዬ ነው እኔ ማስበው ማለት ነው። ወላሂ ከምሬ ነው የምላችሁ ነው። ከእንደዚህ አይነት ነገር አላህ ይጠብቀን። ወላኪን ግን አብዛኛው ጊዜ የምንጎዳው ስደት ላይ ያለን እህቶች ነን። በትልልቅ page ኦች ራሱ እናያለን። ብዙዎቹ አጎቴ እንደዚህ ያደረገኝ፣ ወንድሜ፣ እህቴ፣ አባቴ፣ እናቴ ብለው ደም እንባ የሚያለቅሱ፣ ብዙ ችግራቸውን የሚናገሩ ከአረብ ሀገር የሄዱ እህቶች ናቸው። እና ፋሲካ ወላሂ በጣም አዝኛለሁ። ነገር ግን ምን ታደርጋላችሁ ብለሽ ላልሹ ይሄ በሌላ ሳይሆን እምነትሽን ስለቀየርሽ ነው። አንድና አንድ ማለት ነው። ይሄ ሁሉ ተጽዕኖ የመጣብሽ እምነትሽን ስለቀየርሽ ነው። በእምነት የመጣብሽ ተጽዕኖ ነው። ይሄ የታወቀ ነው። አለቀ። አንቺም እንደ ምርጫ ያቀረብሽው ነው። ወይ እምነትሽን ቀይሪ፣ አሊያም ደግሞ እኔ በህይወት የሌለሁ ጊዜ ተብለሻል ማለት ነው። እና አንድ ነገር እኔ የምነግርሽ ማለት ነው፣ በእምነትሽ የሚመጣ ነገር፣ በእምነትሽ የሚሆን ነገር አይደለም ንብረትሽ፣ አይደለም ቤትሽ፣ ነገ አላህ ይበልና የሆነ እሳት ወይም የሆነ አደጋ ደርሶ ድምጥማጡ ለሚወጣ ንብረትሽ ይቅርና በልጅሽም በባልሽም እምነትሽን መደራደር አለብሽ ብዬ አልልም። ነገ አላህ አይበልና እኔ በትዳርሽ እያሟረትኩኝ ሳይሆን ነገ ወይ ትዳርሽን ወይ እምነትሽን ምረጭ ብትባይ ድርድርም ውስጥ ሀሳብም ውስጥ ምርጫም ውስጥ የማታስገቢው እምነትሽ ነው መሆን አለበት ብዬ የማምነው እኔ እንደ አንድ ሰው ማለት ነው። ምክንያቱም ይሄ አንድ ሰው በዚች ምድር ሲኖር የመኖር ትርጉም አንድ እንደ አንድ እምነቱ ነው። ሲቀጥል ቤተሰቡ ሊሆን ይችላል። ገባችሁ አይደለ? በእምነትሽ ግን አይደለም ይሄንን መሬት ይቅርና በትዳርሽንም ልጅሽንም ሁላ ድርድር ውስጥ ማስገባት የለብሽም። እምነት ቁጥር አንድ ነው ማለት ነው። የምትደሰችውም እምነት ሲኖርሽ ነው። የምትደሰችውም ያመንሽበት ነገር ስታደርጊ ስለሆነ ይሄ የራሴ ሀሳብ ነው መልሽ። አባትሽ ነገም ከነገ ወዲያ የሚያምኑትን አምላክ ፈርተው ይሄ ልጄ የለፋችበት ነው፣ ይሄ ልጄ የደከመችበት ነው፣ እምነት ደግሞ የመረጠችው የግሏ ነው። ልጄ ማልቀስ የለባትም፣ ልጄ መከፋት የለባትም፣ በእሷ ንብረት እኔ ደስተኛ አይደለሁም ብለው ንብረትሽን አምነው ወደውና ፈቅደው ካልሰጡሽ በስተቀር ሀላስ ይጠቀሙበት። ወላሂ ምንም ማለት አይደለም፣ ምንም ማለት አይደለም። አውቃለሁ ብዙ ነገር እንዳልኩሽ ነው። ለፍተሽ ደክመሽ ብዙ መስዋዕት እንቅልፍ ትተሽ ከአረብ ልጅ ጋር የተዳረግሽ ብዙ መስዋዕት ከፍለሽ ያመጣሽው ነገር ነው። ላኪን ግን አይሆንም። ወይ እምነትሽን ወይ ይህንን ከተባልሽ አለቀ። በእምነትሽ ምንም ልትደራደሪ አይገባም። ድርድር ውስጥም ልታስገቡ አይገባም። እንዱም ደስተኛ ነው መሆን ያለብሽ። በቃ ይጥቀማቸው ብለሽ ተይላቸው፣ አለቀ። እኔ ይሄ ነው ምልሽ። እና ምንድን ያልሽው በዚህ ሰዓት በእምነቴ ምናምን ብለሽ፣ በዚህ ሰዓት በእምነት ብለሽ የሆነ እንደ ማንገራገር ነገር ያልሽው፣ በዚህ ሰዓትም ይሁን በዚህ ሰዓት ባይሆን አሁንም ይሁን ወደፊት በእምነትሽ ምንም ነገር ልታደራድሪ አሊያም በእምነትሽ ምንም ነገር ልትደረደሪ እንደ መስፈርት ልታቀርቢ የሚገባ ነገር ነው ብዬ አላስብም። ምክንያቱም እዛ ጋር በዚህ ሰዓት ስለ እምነት ምናምን ብለሽ የተናገርሽው ነገር ስላለ ነው ፋሲካ ማለት ነው። እና እምነት ከምንም ነገር በላይ ይበልጣል። ከቁስ፣ ካለን ንብረት፣ ከእናት፣ ከአባት፣ ከማንኛውም ነገር እምነት ይበልጣል። ቤተሰብሽ ሀቅ አለብሽ፣ ቤተሰብሽ ሀቃቸው አለብሽ። ብዙ ነገር ሲሉሽ ልታደርጊ ልትፈጽሚ ይገባል። በእምነትሽ ከመጡ ግን ሀላስ እዛ ጋር ታቆሚያለሽ ማለት ነው። ይሄ የራሴ ሀሳብ ነው የምነግርሽ። እና እምባሽን፣ ሀዘንሽን፣ ድካምሽን እዛ ከአይንሽ የሚወርደው እንባ እኔ በጣም ነው የምረዳሽ፣ በጣም። ምክንያቱም አንቺ ያሳለፍሽው ነገር እኔ ስላሳለፍኩት፣ የአረብ ሀገርን ህይወት ስለቀመስኩት፣ አሁንም ስላለሁ ማለት ነው። እና እኛ እህቶችሽ እንረዳሻለን። አይዞሽ፣ በርቺ። ሌላ ደግሞ ከጎናችሁ የሚሆን ሰው ከሌለ ምናምን ብለሻል። አንቺ እኮ ሲጀመር ብቸኛ አይደለሽም፣ ወላሂ ብቸኛ አይደለሽም። ምናልባት ቤተሰብ ከጎንሽ ባይኖር፣ እህት ወንድሞችሽ ከጎንሽ ባይኖሩ፣ ማሻላ ልጅሽ አለ፣ ባልሽ አለ፣ ናስር ማለት ነው። እና ችግርሽን እንኳን share የምታደርጊው የምታጋሪው ሰው ባይኖር ባልሽ ከጎንሽ ካለ፣ ልጅሽ ከጎንሽ ካለ that's it። ከዚህ በላይ ማንም ሰው ያስፈልጋል ብዬ አይደለም። ምክንያቱም ይሄ የእምነት ጉዳይ ነው። በቃ አንቺ ያመንሽበትን እምነት እየተከተልሽ ነው። ባልሽ ደግሞ ከጎንሽ ነው። እኔ ያለውን ነገር ባላቅም እኔ እንደ ራሴ እንደማስበው ማለት ነው። ባልሽ አጠገብሽ ኑሮ ብቸኝነት ይሰማሻል ብዬ አልልም። የቤተሰብ ነገር እንዳለ ሆኖ ማለት ነው። ገባሽ አይደል? አሁን እዛ ጋ ያለው ችግሩ፣ እዛ ጋ የመጣው የቤተሰብ የንብረቱ የምናምኑ ከባልሽ ጋር መነጋገር፣ ከባልሽ ጋር ያለውን ነገር ማስተካከል፣ ከባልሽ ጋር እንዴት አድርገን መፍትሄ እናምጣለት፣ በምን አይነት መንገድ እንሄድ ብለሽ ያንን ነው ማስተካከል ያለብሽ እንጂ የበለጠ ብቸኝነት ተሰምቶሽ ማንም የለኝም፣ ከጎኔ ሰው የለም የማማክረው፣ ችግሬን የምነግረው፣ ጓደኞቼ ቤታቸውን ሰርተው የኔ ቤት እንደዚህ ነው ምናምን ብለሽ እንደነዛ አይነት ስሜቶች ሊሰሙሽ ይገባሉ ባይ አይደለሁም። እኔ የራሴን ስነግርሽ ፋሲካ ማለት ነውና ይሄ ነው ባልሽ። በቃ ባልሽ ሁሉም ነገርሽ ሊሸፍንልሽ፣ ሀዘንሽንም ደስታሽንም መከፋትሽንም እያንዳንዱ ነገር ከሱ ጋር share ማድረግ አለብሽ። አሁንም ከሱ ጋር ነሽ ማለት እሱም share ከሱ ጋር ሁሉም ነገር share እንደምትደራረጊ አውቃለሁ። ነገር ግን የበለጠ ደግሞ መከፋት የለብሽም። በቃ ያመንሽበትን ነገር አድርገሻል። የበለጠ ደግሞ ሀላስ ተይላቸው። እነሱ ደስተኛ ከሆኑ በንብረትሽ፣ በአንቺ ንብረት እንደዛ ለፍተሽ ደክመሽ ያመጣሽው ነገር እነሱ የሚያስደስታቸው ከሆነ በቃ ያድርጉት፣ ተይላቸው። የትኛው ነው አስልን በአሁን ጊዜ የትኛው ነገር ነው የሚያስደስተው? እንደምታየው ነው። ጠዋት ታይተን ማታ የማንታይ፣ ማታ ታይተን ጠዋት የማንታይ ህይወት እንደምታያት ናት። ምንም የሚያስደስት ነገር የለም፣ በተለይ በኢትዮጵያ ነገር ማለት ነው። እና የኔ ውድ ፋሲካ አይክፋሽ፣ አይዞሽ። እኛ ሁላችንም ከጎንሽ ነን፣ እህት ወንድሞችሽ፣ በተለይ ስደት ሀገር ያለን፣ አረብ ሀገር ያለን በተለይ በጣም ነው አንቺን የምንረዳሽ። እንኳን ተናግረሽ ሳትናገሪ ራሱ እንረዳሻለን። እና ባጭሩ ግን ስነግርሽ ተይላቸው፣ በቃ ይደሰቱበት፣ ይብሉት፣ ይጠጡት፣ እንደፈለጉ ያድርጉት። ፈጣሪያቸውን የሚያመልኩትን አምላክ ፈርተው ይሄ ነገር የልጃችን ነው፣ እንባዋን አንፈልግም፣ ሀዘኗን መከፋቷን አንፈልግም፣ እንደፈለገች ታድርጎ የፈለገችውን እምነት ትከተል ብለው ንብረትሽን እስካልሰጡሽ ድረስ፣ ወደው እስከ የራሳቸው እስካደረጉ ድረስ እንደኔ እንደኔ በቃ እነሱ የሚያስደስታቸው ነገር አድርጊላቸው፣ ንብረቱን ተይላቸው፣ እምነትሽን አጥብቀሽ ያዢ ነው ምለው። በዚህ እንግዲህ ካጠፋሁኝ አላቅም። ሁላችሁንም ከልብ አመሰግናለሁ። Bye bye።